ዝም ብሎ መበሳጨት፣ ዝም ብሎ ውስጥን ማብከንከን፣ በውስጥ መረበሽ፣ ዝም ብሎ ጩህ ጩህ የሚል ስሜት ውስጥ መግባት የዚህ ሁሉ የውስጥ ሰላም እጦት ተጠቂ ከሆኑ ይህ ቪዲዮ በእርግጥም ፍቱን መድኃኒት ነው ያልኩትን ሀሳብ የማጋራበት ነው። ለቻናሉ አዲስ ከሆኑ subscribe አድርጉ። አንደኛና የመጀመሪያው እውነትን መከተል። እውነትና ውሸት በባህሪያቸው ፍጹም የተለየ ግብር ነው ያላቸው። ልክ አንዱ ጨለማ አንዱ ብርሃን እንደማለት ነው። እውነትን ተቃርኖ ደስታን መመኘት ማለት ከጨለማ ውስጥ ሆኖ ብርሃን እንዲታየን እንደመፈለግ ነው። ደስተኛ የመሆን ጠቅላላ ስሪቱም ባህሪውም ግብሩም እውነተኝነት፣ እውነትን መከተል፣ እውነትን መናገር ስለሆነ ሰው በሕይወቱ ሙሉ ለሙሉ የውስጥ ሰላሙን የሚነጠቀው እውነተኝነቱን ሽሮ በውስጡ ውሸትን ሲያነግስ ነው። የውሸቱን መናገር ሲጀምር፣ በማስመሰል የውሸቱን ሲስቅ፣ የውሸቱን ያከበረ ሲመስል፣ የውሸቱን ወዳጅ ሲመስል፣ ያን ጊዜ ሙሉ ለሙሉ የውስጥ ሰላሙ ቀስ በቀስ እየጠፋ ይሄዳል። ለዚህ ነው አብዛኛው የማህበረሰብ ክፍል ደስታ ቢስ የሆነው። የሚያገባትን ሴት ወደድኩሽ የሚላት የውሸቱን ነው። እርሷም ከልቧ ሳትወደው ወይ ለመልኩ ወይ ለገንዘቡ የውሸቷን በፍቅር አበድኩልህ ወደድኩህ ትላለች። በሃይማኖት ዙሪያም እንዲሁ ሁሉም ሰው አስመሳይና ውሸታም፣ ለእይታና ለአለባበስ የምንጨነቀው ሁሉ ለአረማመዳችን፣ ለንግግራችን ማማርና መደመጥ፣ ለመልካችን ተወዳጅ ለመሆንና በሌሎች ለመደነቅ ነው። ሁሉም ሰው የውሸቱን ልቡን በማስመሰል ጭርንቁስ ሸፍኖ እንደምን ደስታን መሸመት ይችላል? አሁን ብዙ ጊዜ እንሰማለን የገጠር ሰዎች ደስተኛ ናቸው ይባላል። እውነት ነው። ምክንያቱም ከከተማ ይልቅ ወደ ገጠሩ ክፍል ሰው ሁሉ ለእውነተኝነት የሚሰጡት ቦታ በጣም ከፍተኛ ነው። የሚገባበዘው ከልቡ ነው። በልተህ እንድታመሰግነው ደግ ነው እንድትለው ሳይሆን በልተህ እንድትጠግብ ስለሚያስብ ነው። ሰላምታውም ቢሆን ሰላም ሳይለኝ አለፈ እንዳትለው ሳይሆን ያንተ ሰላም ሆኖ ውሎ ማደር ስለሚያሳስበው እንጂ ማለት ነው። ስለዚህ የገጠር ሰው ሰላምታው የእውነት ነው። መተጋገዙ የእውነት ነው። ፍቅሩን የሚገላለጸው ከልቡ ነው፣ ከማስመሰል የጸዳ። ንግግር ሁሉ በልቡና ለሰዎች ጆሮ ይጣፍጣል ወይ ብሎ ሳይሆን የምናገረው ንግግር እውነት ነው ወይ ብሎ ነው። የእርሱ የንግግሩ መስፈርት ማለት ነው። በዚህም የገጠር ሰው ውስጡ ሰላም ነው። ከእውነት ጋር ስለሚኖር እውነተኛ ደስታን ያገኛል። ስለዚህ እውነትን መኖር እውነተኛ የውስጥ ሰላምን የምናረጋግጥበት ትልቁና መተኪያ የሌለው መድኃኒት ነው። ሁለተኛው ለጋስነት ወይንም ቸር መሆን። በውጭው ዓለም ላይ አንድ ህግ አላቸው። እርሱም ምንድነው? የራሴ ለራሴ የሚል ህግ። ለምሳሌ ለኔ ብሎ የገዛውን ምግብ አንተ በድንገት ብትመጣ እንድትመገብ አይጋብዝህም። የኔ ነው ያሉትን አንዳች ነገር ልክ እንደኛ ሀገር በጋራ መጠቀም አይወዱም። ይህ ነፃነትን ማወጅ የሚመስል የስስታምነት ህግ የውስጥ ሰላም እንዳይኖራቸው ትልቅ አስተዋጽኦ አለው። ሰው የኔ የሚለውን አንዳች ነገር ለተቸገረ ሰው ሲለግስ በእጅጉ የመንፈስ እርካታን ይጎናጸፋል። እነሱ ያልተረዱት ይህንን ነው። ቁሳዊ መሆን፣ ለቁስ ትልቅ ቦታ መስጠት የሚወልደው ጭንቀትን ነው። ስለዚህ ለውስጣችን ሰላማዊ ስሜት ስንል በአጠገባችን የእኛን እገዛና እርዳታ አብዝተው የሚፈልጉ አቅመ ደካሞች እልፍ ናቸው። የእኛ እውነተኛ ደስታ ምንጮቻችን እነርሱ ናቸው። የአቅማችንን ብንለግሳቸው ደስተኛ የሚያደርጉን፣ እንደዋዛ ችላ ብንላቸው ደግሞ ለጭንቀት የሚያጋልጡን ናቸው። So አንስገብገብ፣ አይበቃኝም፣ ያልቅብኛል፣ ቀጣይ ዓመት ዘመኑ ቢቀየርስ፣ ድርቅ ቢመጣስ፣ እንዲህ ቢሆንስ፣ ምንጊዜም በህይወት እንደምንኖር አድርገን የምንስለው ነገር አለ። ከዛ ነገር ልንቆጠብ ያስፈልጋል። So የሰላም ምንጭ ያለው ከደካሞችና የእኛን እገዛ ከሚሹ ምስኪኖች መንደር ነው። እኛ ለጋስና ቸር በመሆን የሌሎች ሰዎችን ደስታ በመፍጠር የውስጥ ሰላማችንን እንሸምት። ሶስተኛው የውስጥ ሰላማችንን ልናረጋግጥበት የምንችለው በፈተና ውስጥ ማለፍ። ረሃብን የማይረዳ ሰው ተመግቦ መጥገብ አያስደስተውም። መራር ነገርን የማያውቅ የጣፋጭ ነገር ጣዕም ለእርሱ ምንም ነው። ህመምን ቀምሶ የማያውቅ ማንኛውም ሰው የጤነኝነትን ትርጉሙንና መልካምነቱን ፈጽሞ አይረዳም። በሕይወታችን አጥብቀን ፈተናን መሸሽ የለብንም። መፈተን፣ በ challenge ውስጥ ማለፍ መልካም ነገሮችን ሁሉ በወጉ እንድናጣጥማቸው እንሆናለን። ፈረንጆች more challenge የሚያደርጉ ክንውኖችና ተግባራቶች ላይ መሳተፍ የሚያስደስታቸው መፈተናቸው፣ challenge ውስጥ መቆየታቸው የሆነ የሚወልድላቸው የውስጥ ሰላምና ደስታ ስላለ ነው። So ረሃብን ማወቅ፣ በስራ መድከምን ማወቅ፣ በተለያዩ ነገሮች መቸገርን ማወቅ መጥላት የለብንም። በጦርነት ውስጥ የቆየ ሰው ጦርነት በሌለበት ቦታ እጅግ በጣም የገዘፈ የውስጥ ሰላም አለው። እጅግ በጣም ከባድ የጉልበት ስራ ላይ የቆየ ሰው በጥቂቱ ጉልበት የሚጠይቅ ስራ ላይ ሲሆን አስደሳች ህይወትን መኖር ይችላል። የውስጥ ሰላሙ ከፍተኛ ይሆናል። ስለዚህ ወዳጄ ፈተናን አትጥላው፣ መፈተንህ አያበሳጭህ፣ አያስከፋህ፣ ይልቁንም ውደደው እንጂ ማለት ነው። ይህች ዓለም በየመሃሉ ፈተናን እንድንፈተን ካላደረገችን ህይወታችን ትርጉም ያጣል፣ መኖርም ያስጠላናል፣ ውሎ ማደር አሰልቺ ይሆንብናል። አንድ የእግር ኳስ ክለብ ትልቅ አቅም ካላቸው ክለቦች ጋር ተወዳድሮ በከፍተኛ ትንቅንቅ ማሸነፍ ቢችል ደስታው ወደር የለውም። ነገር ግን የገጠሙት ክለብ ምንም አቅም የሌለው ከሆነ ቢያሸንፉም ደስታቸው ብዙም አይደለም። ምክንያቱም በብዙ አልተፈተኑማ። በብዙ ተፈትነህ ያፈራኸው ፍሬ በጣሙን ያስደስትሃል፣ የውስጥ ሰላምህ እንዲረጋገጥ ያደርግልሃል። So በብዙ መፈተን በብዙ ደስታችንን ይፈጥራል።
አራተኛው ለህሊና መኖር። እናትህ ምግብ ተርባለች፣ አንተ ግን በደንብ ተመግበህ ጠግበሃል። ከዚህም በላይ የቅንጦት ምግቦችን አዘውትረሃል። ቁርጥ፣ ክትፎ፣ በርገር ወዘተ። አትደሰትም። ምክንያቱም በዚህ መሃል ህሊና ውስጥ የሚፈጠር ጥያቄ አለ። ልትመገብ ስትል፣ እየተመገብክ እያለ፣ ከተመገብክ በኋላ አእምሯ ሰላምክን አይሰጥህም። ምክንያቱም ለህሊናህ የእናትህ ረሃብ ያሳስበዋል፣ ያስጨንቀዋል። በዚህም በማታውቀው ነገር ቅብዝብዝ ትሆናለህ። አየህ፣ ልትበላ ስትል ያልበሉ፣ በዙሪያ የተራቡ፣ ያንተን እገዛና እርዳታ የሚሹ ሰዎችን ማሰብክን አትዘንጋ። በዚህ ነው የህሊናን ጥያቄ በመመለስ ደስታ እንዳይጠፋ የምታደርግበት ወሳኙ መፍትሄ፣ የውስጥ ሰላምክን የምታረጋግጥበት ማለት ነው። ህሊና የሚጠይቅህን ጥያቄ አታድበስብስ፣ ለማረሳሳት አትሞክር። የህሊናን ጥያቄ መርሳት በፍጹም አይቻልም። ለማረሳሳት በሞከርን ቁጥር ከእሳት ፍም ላይ ልክ ገለባ እንደ መደርደር ይቆጠራል። ምክንያቱም ያልተመለሱ ከባባድ የህሊና ጥያቄ በጭንቀት እንድትጠፋ ያደርጉሃል። ከህሊና ጋር የሚስማሙ ተግባራቶችን እወቅ። በስሜታዊነትህ ህሊናህን አታስከፋ። ህሊና በባህሪው ከመልካም ንግግር፣ ለመልካም ስራ፣ ከመልካም ነገር ጋር ብቻ ነው የሚስማማው። So አንተ ሰዎችን በተለያዩ ምክንያት ስታስከፋ፣ ስታስነባ፣ ስታሳዝን በብዙ የብስጭት ጉድጓድ ውስጥ እንድትገባ ትሆናለህ። ለምን እንደሆነ እንኳ በማታውቀው ምክንያት የመቅበዝበዝ ብስጭት ባህር ውስጥ ትገባለህ። So ከህሊና ጋር ተስማማ፣ ህሊናህን አታስከፋ። በህይወትህ እውነትን የሚጻረር ስራ ላይ አትገኝ። ሐቅን በሚሽር፣ ውሸትን በሚያነግስ የማስመሰልና የመመሳሰል ህይወትን አትተግብር። ትጨነቃለህ፣ ደስታ ይርቅሃል። So እነዚህን አራት ወሳኝ የውስጥ ሰላማችንን ማረጋገጥ የምንችልባቸውን መድኃኒቶች ተግባራዊ በማድረግ ውስጣችንን ሰላም እናደርገው። እውነተኛ የውስጥ ሰላማችንን እናረጋግጥ። እውነተኛ ደስታ ወደ ህይወታችን እንዲገባ እናድርግ። አብሬሽ ነበርኩ። ሀሳቡን ከወደዳችሁት like በማድረግ አበረታቱኝ። ለብዙዎች ደርስ ዘንድም share በማድረግ አጋሩ። ሀሳብ አስተያየታችሁን comment box ላይ አሳውቁኝ። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።